በዛሬው ቀን መስከረም 5 በዚች ቀን የከበረች ሶፊያ ከሁለት ልጆቿ አክሶስ እና በርናባ ከሚባሉት ጋር በሰማዕትነት ያረፈችበት እንደሆነ የቤተ ክርስቲያን ስንክሳር ያስረዳል። ይህችም ቅድስት አስቀድማ አረማዊ ነበረች። ወላጆቿም ጣዖትን ያመልኩ ነበር። እርሷም በልቧ አስተዋለች፣ መረመረችም፣ የወላጆቿ ሃይማኖት ከንቱ እንደሆነ ተረዳች ሲል ታሪኳ ያስረዳል። ከዚህም በኋላ ወደ መኖፌ ኤጲስቆጶስ ሄዳ ክብር ይግባውና በክርስቶስ ታመነች። እንዲህም አለችው፣ በሕያው አምላክህ አምኛለሁና አጥምቀኝ አለችው። እርሱም ፈቃደኛ ሆኖ ሃይማኖትን የቤተ ክርስቲያንም ሕግ አስተማራት። ከዛም በኋላ ከልጆቿ ጋር በአብ በወልድ በመንፈስ ቅዱስ ስም አጠመቃት። ከዚህም በኋላ የሀገሩ ሰዎች ለአማልክት መስገድን ትታ ክርስቲያን እንደሆነች በገዢው በክላዲያኖስ ዘንድ ወነጀሏት። ገዢውም ወደ እርሷ አስቀርቦ መረመራት። እርሷም ክብር ይግባውና በክርስቶስ አመነች እንጂ አልካደችም ነበር። ከልጆቿም ጋር ብዙ ስቃይን አሰቃያት። በስቃይም ውስጥ ላሉ ልጆቿ ታስታግሳቸውና ታጽናናቸው ነበር። እንዲህም ትላቸው ነበር፣ ልጆቼ ጠንክሩ፣ ጨክኑ፣ የአንጌቢናዋን እመቤት ሶፊያን እመስላታለሁ። እናንተም ጲስጢስ፣ አላጲስ፣ አጋጲስ የተባሉ ልጆቿን ምሰሉ። እነርሱም እንዲህ ብለው መለሱላት፣ እናታችን ሆይ እኛ ፍለጋሽን እንከተላለንና ስለ እኛ አትፍሪ። ይህንንም በሚባባሉ ጊዜ ከእናታቸው ጋር ተሳሳሙ። ገዢውም እናትና ልጅ ሲሳሳሙ አይቶ ደናግል ልጆቿ እንዲፈሩ እናታቸውን በጅራፍ ይገርፏት ዘንድ አዘዘ። ያን ጊዜም የእግዚአብሔር መልአክ ከሰማይ ወርዶ እናታቸውን ከግርፋት ሲሰውራት ተመለከቱ። ዝንጎዎችም ይገርፏት ዘንድ ባራቆቷት ጊዜ በዛን ሰዓት እንዲህ በማለት ትጮህ ነበር። ዓለሙን ሁሉ በፈጠረ በእውነተኛ አምላክ በእግዚአብሔር የማምን ክርስቲያን ነኝ ትል ነበር። ያን ጊዜም ገዢው ምላሷን ከስሩ እንዲቆርጡ አዘዘ። እርሷ ግን መጮህንና መናገርን አላቋረጠችም። ከዛም በኋላ ገዢው ወደ እስር ቤት እንዲወስዷት አዘዘ። ትሸነግላትም ዘንድ ሚስቱን ወደ እርሷ ላከ። እርሷ ግን ምንም አልመለሰችላትም። ራሷንም በሰይፍ ይቆርጧት ዘንድ አዘዘ። የድል አክሊልም ተቀበለች። አንዲት ሴትም መጥታ ሥጋዋን በጭልታ ወሰደች። ወደ ቤቷም አስገብታ በፊቷ መብራት አኖረች። ከዚህም በኋላ ልጆቿን ጠርቶ እሺ ይሉት ዘንድ አስፈራራቸው። እምቢ ባሉትም ጊዜ እያከታተለ ራሳቸውን አስቆረጠ። ምስክርነታቸውንና ተጋድሏቸውንም ፈጸሙ። ከመቃብራቸውም በሽታውንና ደዌውን ሁሉ የሚፈውሱ ብዙ የሆኑ ድንቅ ተአምራቶች ተገለጡ። ደግ ንጉሥ ቆስጠንጢኖስም ዜናቸውን በሰማ ጊዜ የቅዱሳት ሰማዕታት ሥጋቸውን ወደ ቁስጥንጥንያ አፍልሶ ወሰደ። የሶፊያንና የልጆቿን ዜና ከመስማቱ በፊት ታላላቅና ሰፊ የሆኑ ቤቶች እንዲሰሩ በላይዋም ይህች ቤት የንጉሥ ቆስጠንጢኖስ ናት ብለው ጽሑፍ እንዲቀርጹበት አዘዘ። እነርሱም ንጉሡ እንዳዘዘ ወደ ማታ ሲሆን ይጽፋሉ። የእግዚአብሔር መልአክም ወርዶ ያንን ደምስሶ ይህች ቤት የሶፊያ ናት ብሎ ይጽፋል። የሕንፃውን ባለሙያዎች የሚያደርጉትን አጡ፣ መጻፋቸውንም አቆሙ። በአንዲት ቀንም የንጉሡ ልጅ ብቻውን ሲጫወት መልአኩ ተገለጸለትና የዚህች ቤት ስሟ ማን ነው አለው። ሕፃኑም አላወቅኩም አለው። መልአኩም ሁለተኛ እንዲህ አለው፣ አባትህን የሶፊያ ቤት ብለህ ሰይማት ብለህ ንገረው አለው። ሕፃኑም ተመልሼ እስክመጣ ትጠብቀኛለህ ሆይ አለው መልአኩን። መልአኩም አዎን እጠብቅሃለሁ አለው። ልጁም ወደ አባቱ ሄደ። አባቱ ይህንን ሰምቶ መልአኩ እንደሆነ አወቀ። ሕፃኑንም በመጠበቅ ምክንያት ያ መልአክ ከዛች ቦታ እንዳይሄድ ብሎ ንጉሡ ልጁን ገደለው። መልአኩም ሕፃኑን እየጠበቀ እስከ ዛሬ ድረስ አለ። የዛች ቤተ ክርስቲያንም ርዝመቷ 709 ክንድ ሆነ። አግድመቷም 307 ክንድ፣ ምሰሶዎቿም 400፣ ጠረጴዛዎቿም 8፣ የሚያበሩ ዕንቁዎቿ 4 ናቸው። ከአጎበሩ በላይ የተቀረጹት ኪሩቤልም በየሁለት ክንፎቻቸው የእግዚአብሔር ሕግ የተጻፈበትን ታቦት ይጋርዳሉ። ሥጋቸው በውስጡ ያለበትን የቅድስት ሶፊያንና የልጆቿን ሳጥን በታላቅ ምስጋናና ክብር ወደዛ አስገብተው አኖሩ። በድኖቻቸውን የሰበሰበች ያችንም ሴት ከእርሳቸው ጋር ቀበሯት። ለእግዚአብሔር ምስጋና ይሁን፣ እኛንም በከበሩ ሰማዕታት ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን።
በላ ነበር ምሳዬን እንዲህ በጦም ቀን የምዞረው ለጊዜ ማድረሻ ነው። እንዲህ በጦም ቀን ምዞረው ለጊዜ ማድረሻ ነው።